ሰላም ጤና ይስጥልኝ ውድ የግሽ አካዳሚ ቤተሰቦች፣ እንዴት ናችሁ? እንኳን ወደ ግሽ አካዳሚ YouTube channel በሰላም መጣችሁ። ለዛሬ የአማርኛ ፊደላትን በእንግሊዝኛ እንዴት አድርገን መጥራት እንችላለን፣ እንዴት አድርገን ልንለማመዳቸው እንችላለን የሚለውን ነገር በደንብ የምናይ ነው የሚሆነው ማለት ነው። ከሀ እስከ ፐ ድረስ። አዲሶች ከሆናችሁ subscribe በማድረግ ትምህርቱን ብትጀምሩት፣ እንዲሁም ደግሞ ነባሮች ከሆናችሁ like፣ share እና comment ብታደርጉልኝ በጣም ደስ ነው የሚለኝ። እና የዛሬው ክፍል ትኩረቱ ምን ላይ ይሆናል ማለት ነው? አማርኛ ፊደላትን ለማንበብ የተቸገራችሁ ማለት ነው። እንግሊዘኛ alphabet ን 26 የእንግሊዘኛ letters የምታውቁ ማለት ነው። እነሱን በመጠቀም እነዚህን ሙሉ 34 የአማርኛ ፊደላትን እስከ ቤቶቻቸው ድረስ እንዴት ይጠራሉ፣ እንዴት እንጽፋቸዋለን፣ እንዴት እናነባቸዋለን የሚለው በደንብ የምናይ ነው የሚሆነው ማለት ነው። በዚሁም ከእንግሊዘኛ እያንዳንዷ የማይወክላት፣ ለምሳሌ በእንግሊዘኛ ላይ ለመወከል የምንቸገራቸው ድምጾች አሉ አይደል? ለምሳሌ ጸ፣ ጨ፣ ጰ የመሳሰሉ ሆሄያት የአማርኛ ድምጾች ናቸው እና እነሱንም ጭምር እንዴት አድርገን pronounce ማድረግ እንችላለን የሚለውን በደንብ የምናይ ነው የሚሆነው ማለት ነው። አብራችሁኝ እንድትቆዩ ግብዣዬ ነው። ኦንላይን መማር ለምትፈልጉ ደግሞ ስልኬን ታች ላይ አስቀምጫለሁ። በሱ በተለያዩ social media አማራጮች ልታገኙኝ ትችላላችሁ ማለት ነው። ቀጥታ ወደ ዛሬው ክፍላችን እንሂድ።
እሺ፣ ሀ H፣ በ H ነው ሀ የምትወከለው ማለት ነው። የእንግሊዘኛ የሀ ድምጽ ያላት H ነች በእንግሊዘኛ ስንጠቀም። ስለዚህ እያንዳንዷ እስከ ቤቷ ድረስ ያው ምን አይነት አናባቢዎችን ወይም ደግሞ vowels እንጠቀማለን የሚለውን አብረን ሀ HA፣ ሁ HU፣ ሂ HI፣ ሃ HA፣ ሄ HIE፣ ህ H ሆ HO። ስለዚህ በእንግሊዝኛ እንደዚህ ነው የሚጻፉት ማለት ነው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ እንደየ አናባቢያቸው ማለት ነው። እሺ፣ ለ የአማርኛ ለ እንግሊዝኛ ላይ ለ sound ያለው ማለት ነው L ነው ማለት ነው። ስለዚህ L ላይ አናባቢዎችን እየጨማመርን ሙሉ ቤቱን የለን ዘር እንጽፋለን ማለት ነው። ለ LE፣ ሉ LU፣ ሊ LI፣ ላ LA፣ ሌ LIE፣ ል L፣ ሎ LO። እንግዲህ ውድ ቤተሰቦቼ ሁለቶቹ ጋር አሁን ማየት እንደምትችሉት ማለት ነው ምን አይነት sound ነው የምንጠቀመው ወይም ደግሞ የትኛዋ የ English alphabet ነች ያችኛዋን ፊደል የምትወክላት የሚለውን ካወቅን በኋላ ከዛ በኋላ ያሉ ሙሉ አናባቢዎቻቸው ማለትም ቤቶቻቸውን ስንጽፍ common ናቸው የሚሆኑት፣ ተመሳሳይ ማለት ነው። እዚህ ጋር ማየት ትችላላችሁ ማለት ነው። እዚህ ጋር በእርግጥ ሀ ሌላ ድምጽ ነው ያላት፣ ሀ A ወስዳለች። ነገር ግን በብዛት ሌሎችም ላይ ስለምናይ ለመጀመሪያዋ ፊደል ወይም ደግሞ ሀ ግዕዝ፣ ለግዕዝ እንደዚህ ለምንላቸው E ን እንደ አናባቢ እንጠቀማለን ለማለት ፈልጌ ነው። እሺ፣ ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። እዩት። እዚህ ጋ O አለ፣ እዚህ ጋም O አለ። እንደዚህ እየጨመርን እዚህ ጋ አንድ ፊደል ብቻ ያው እዚህ ጋር HIE፣ እዚህ ጋር LIE፣ እዚህ ጋር A ለአራተኛ ፊደል A እያደረግን በዚህ መልኩ እንጽፋለን። እስኪ ሁሉንም ስናያቸው በደንብ ይገባቸዋል። ዋናው ግን sound ኣቸው አሁን ሲነበቡ ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ በዚህ መልኩ እንድትጠቀሟቸው ነው። ማለትም ጽሁፍን በአማርኛ መጻፍ ከከበዳችሁ በዚህ sound እንደዚህ አሁን የሰው ስሞችን ስንጽፍ ምን ስንል እነዚህን መወከል እንደምንችል በዛውም ደግሞ በደንብ የአማርኛ ፊደላቱ ስም ግልጽ ለማድረግ ነው ማለት ነው። እንቀጥል። ሀ ያው በአማርኛ ሶስት አይነት ሀዎች አሉ በቅርጽ ማለት ነው። በድምጽ ግን ተመሳሳይ ሀ ናቸው። ስለዚህ እዛ መጀመሪያ ላይ ያየነውን H ነው ማለት ነው የምንወክለው እዚህ ጋር። ስለዚህ ሀ HA፣ ሁ HU፣ ሂ HI፣ ሃ HA፣ ሄ HIE ህ H ሆ HO። እንደዚህ አድርገን ሀ ሁ ሂ ሃ ሄ ህ ሆ። መ መ በእንግሊዘኛ ላይ M M ጋር match ያደርጋል ማለት ነው። መ ME፣ ሙ MU፣ ሚ MI፣ ማ MA፣ ሜ MIE፣ ም M፣ ሞ MO። ስናነበው መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። ሰ ጋ ሄደናል። ሰ S፣ ሰ sound ያላት S ነች። ስለዚህ S ላይ የሚጨማመረውን እየጨመርን መሄድ ነው ማለት ነው። ሰ SE፣ ሱ SU፣ ሲ SI፣ ሳ SA፣ ሴ SIE፣ ስ S፣ ሶ SO። እናንብባቸው። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ረ ረ አማርኛ ረ እንግሊዝኛ ላይ R R sound ን ይጋራል ማለት ነው። ረ RE፣ ሩ RU፣ ሪ RI፣ ራ RA፣ ሬ RIE፣ ር R፣ ሮ RO። እናንብበው። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። ሰ በድጋሜ ሰ ያው ባለሞክሽ ስለሆነ ማለት ነው። ያው በአማርኛ እንደዚህ ሁለት አይነት ቅርጽ ቢኖርም በእንግሊዝኛ ግን ተመሳሳይ ነው የምንጠቀመው። ሰ S S ጋር ማለት ነው። ሰ SE፣ ሱ SU፣ ሲ SI፣ ሳ SA፣ ሴ SIE፣ ስ S፣ ሶ SO። ሸ ጋር እንሂድ። ሼ ሼ ደግሞ የሰንም sound አለበት በውስጡ፣ S ን ትወስዳለች። ከዛ ደግሞ H SH ማለት ነው። ሸ SHE፣ ሹ SHU፣ ሺ SHI፣ ሻ SHA፣ ሼ SHIE፣ ሽ SH፣ ሾ SHO። እናንብበው። ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። እሺ ቀ ጋ ስንሄድ ቀ K K ጋር ማለት የ K sound ወደ ቀ ይጠጋል ማለት ነው። ቀ KE፣ ቁ KU፣ ቂ KI፣ ቃ KA፣ ቄ KIE፣ ቅ K፣ ቆ KO። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። እዚህ ጋር ውድ ቤተሰቦች አንዳንዶቹ ደግሞ አንዳንድ ጊዜ ማንን ይጠቀማሉ? Q ን ይጠቀማሉ። በብዛት ግን እንደዚህ አሁን ለምሳሌ ቀበሌ ብለን ስንጽፍ KE ብለን BLE ባልን ጊዜ ማለት ነው ቀበሌ መሆኑን መገንዘብ አለብን። አንዳንዴ ደግሞ በቀ ቦታ Q ን የምንጠቀምበት ወይም ደግሞ ሰዎቹ የሚጠቀሙበት case አለ። ግን ይሄ የሚያስኬዳል በእንደዚህ ማለት ነው። እሺ በጋ እንሄድ። በ በ easy ነው በጣም፣ በ B የተቀራረበ ድምጽ ያለው ማለት ነው። ስለዚህ በ BE፣ ቡ BU፣ ቢ BI፣ ባ BA፣ ቤ BIE፣ ብ B፣ ቦ BO። ስለዚህ በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። እሺ ቨ ቨ V V በ V ነው ማለት ነው represent የምትሆነው። ቨ VE፣ ቩ VU፣ ቪ VI፣ ቫ VA፣ ቬ VIE፣ ቭ ቪ፣ ቮ VO። እዚህ ቨ፣ ቩ፣ ቪ፣ ቫ፣ ቬ፣ ቨ፣ ቮ። ተ T፣ T sound እሷ ጋር ትሄዳለች ማለት ነው። ተ TE፣ ቱ TU፣ ቲ TI፣ ታ TA፣ ቴ TIE፣ ት T፣ ቶ TO። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። ቸ CH፣ CH በ CH ነው represent የምናደርጋት ቼን። ቼ CHE፣ ቹ CHU፣ ቺ CHI፣ ቻ CHA፣ ቼ CHIE፣ ች CH፣ ቾ CHO። ስለዚህ ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። ሀ ሶስተኛው ሀ ጋር መጥተናል። ሀ ተመሳሳይ ነው ማለት ነው። ሀ በአማርኛ ቅርጻቸው ቢለያይም በእንግሊዝኛ ድምጻቸው ተመሳሳይ ስለሆነ በእንግሊዝኛ የምንጠቀማቸው letters ደግሞ ተመሳሳይ ናቸው ማለት ነው። ስለዚህ እዛ ያለው እንዳለ copy paste ነው። ሀ HA፣ ሁ HU፣ ሂ HI፣ ሃ HA፣ ሄ HIE፣ ህ H፣ ሆ HO። ስለዚህ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ኸ፣ ሆ። እሺ፣ another ፊደል ነ። ነ N sound ከነ ጋ ይሄዳል ማለት ነው። ነ NE፣ ኑ NU፣ ኒ NI፣ ና NA፣ ኔ NIE፣ ን N፣ ኖ NO። ስለዚህ ነ፣ ኑ፣ ኒ፣ ና፣ ኔ፣ ነ፣ ኖ። ኘ ኘ ኘ እንግሊዘኛ ላይ GN GN ነው የምንጠቀመው ማለት ነው። ኘ GNE፣ ኙ GNU፣ ኚ GNI፣ ኛ GNA፣ ኜ GNIE፣ ኚ GN፣ ኞ GNO። ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ። ደግሞ እንግሊዘኛ ላይ የተለያዩ letters ወይም ደግሞ alphabets ነው ማለት ነው represent የምታደርገው በቤቷ ውስጥ። ለአ A፣ ኡ U፣ ኢ I፣ አ A፣ አሁንም ኤ E ን እንጠቀማለን። እ I በድጋሚ I ማለት ነው ለእ፣ ኦ O ራሱ O። ስለዚህ ይሄኛው አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ እንደዚህ ነው ማለት ነው። እሺ፣ ከጋር እንሂድ። ከ K። K ቅድም ለቀም ተጠቅመናታል። እዚህም ጋር ለከ እንደ ከ የምንጠቀምበት case ስለሚኖር ከ KE፣ ኩ KU፣ ኪ KI፣ ካ KA፣ ኬ KIE፣ ክ K፣ ኮ KO። ስለዚህ ከ፣ ኩ፣ ኪ፣ ካ፣ ኬ፣ ከ፣ ኮ። ወ ለወ sound ወይም ደግሞ ወ ቦታ ላይ በእንግሊዘኛ W ነው የምንጠቀመው ማለት ነው። ወ WE፣ ው WU ማድረግም አለማድረግም እንችላለን። ው normally single W መጠቀም እንችላለን። ዌ WI፣ ዋ WA፣ ዌ WIE፣ ው W፣ ወ WO።
ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ወ። እሺ፣ አይኑ አ የምትባለው የአ ቤት አሁንም እዚህ ካለች አ ተመሳሳይ ነው። A ኡ U E I አ ኤ ኤ ኢ እ I O ኦን እንጠቀማለን ማለት ነው። አ ኡ ኢ አ ኤ እ ኦ። Z Z ነው ማለት ነው። በዛ ቦታ የምንጠቀመው ዘ ZE፣ ዙ ZU፣ ዚ ZI፣ ዛ ZA፣ ዜ ZIE፣ ዝ Z፣ ዞ ZO። እሺ፣ ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። ዠ ዠ ዠ ደግሞ ZH ZH ነው ማለት ነው represent የምናደርገው ለዠ ZH represent እናደርጋለን። ዠ ZHE፣ ዡ ZHU፣ ዢ ZHI፣ ዣ ZHA፣ ዤ ZHIE፣ ዥ ZH፣ ዦ ZHO። ዠ፣ ዡ፣ ዢ፣ ዣ፣ ዜ፣ ዝ፣ ዦ። የ የ Y Y ለ A represent የምናደርጋት Y ነው። ስለዚህ የ YE፣ ዩ YU፣ ይ YI፣ ያ YA፣ የ YA IE፣ ይ Y ዮ YO። እናንብበው። የ ዩ ይ ያ የ ይ ዮ። ሽ ደ ደ sound ማነው ያላት? D ደ DE፣ ዱ DU፣ ዲ DI፣ ዳ DA፣ ዴ DIE፣ ድ ዲ ዶ DO። ደ ዱ ዲ ዳ ዴ ድ ዶ። እሺ፣ J J sound ያለው ማን ነው? ራሱ J ማለት ነው። ጀ JE፣ ጁ JU፣ ጂ JI፣ ጃ JA፣ ጄ JIE፣ ጅ ጄ፣ ጆ GO። So ጀ ጁ ጂ ጃ ጄ ጅ ጆ። ገ ጋ እንሂድ። ገ G G ገን represent የምታደርግልን ማነች? G ነች። So ገ GE፣ ጉ GU፣ ጊ GI፣ ጋ GA፣ ጌ GIE፣ ግ ጂ ጎ GO። So ገ ጉ ጊ ጋ ጌ ግ ጎ።
ደግሞ ጸ ጸ ጸ በ T represent ትሆናለች። ጸ TE፣ ጡ TU፣ ጢ TI፣ ጣ TA፣ ጤ TIE፣ ጥ T፣ ጦ TO። ጸ ጡ ጢ ጣ ጤ ጥ ጦ። እሺ፣ ጨ ጨ ደግሞ እንግሊዘኛ ራሷን ችሎ represent የሚያደርጋት አንድ letter ወይም alphabet ስለሌለ ሁለቶች ነው የምትወስደው። ጨ CHE፣ ጩ CHU፣ ጪ CHI፣ ጫ CHA፣ ጬ CHIE፣ ጭ CHI፣ ጮ CHO። ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ። እሺ፣ ጰ። ጰ P፣ P ን እንጠቀማለን ለጰ። ጰ PE፣ ጱ PU፣ ጲ PI፣ ጳ PA፣ ጴ PIE፣ ጵ P፣ ጶ PO። ስናነባቸው ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ።
ጸ TS፣ በ TS ነው represent የምትደረገው። ጸ የሚል sound አሁን እንግሊዝኛ ላይ ስለሌለ አንድ letter ብቻውን represent አያደርጋትም። ጸ TSE፣ ጹ TSU፣ ጺ TSI፣ ጻ TSA፣ ጼ TSIE፣ ጽ TS፣ ጾ TSO። እናንብባቸው። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። እሺ፣ ሞክሼዋ ጸ ይችትና አሁንም ፀሐይዋ ጸ ምንላት ጸ፣ እሷም ተመሳሳይ ናት። በእንግሊዝኛ ምንም የሚቀየር ነገር የለም ማለት ነው። ስለዚህ ጸ TSE፣ ጹ TSU፣ ጺ TSI፣ ጻ TSA፣ ጼ TSIE፣ ጽ TS፣ ጾ TSO። ስናነበው ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። ፈ። ፈ F፣ F sound ወደ ፈ የተጠጋ ነው ማለት ነው። ስለዚህ ለፈ F ን represent እናደርጋለን። ፈ FE፣ ፉ FU፣ ፊ FI፣ ፋ FA፣ ፌ FIE፣ ፍ F፣ ፎ FO። እናንብባቸው። ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ። Okay፣ ማን ላይ ደረስን? ፐ። ከሀ እስከ ፐ አየን ማለት ነው። ፐ በድጋሚ P ነው የምንጠቀም። ጰ ላይም ተጠቅመናታል። ምክንያቱም ጰ፣ ጸ፣ ጨ እንደዚህ አይነት ድምጾች ምንድን ናቸው? ለእንግሊዘኛ አዲስ ነው የሚሆኑት ማለት ነው። በእንግሊዘኛ ውስጥ ስለሌሉ ተመሳሳይ እንግሊዘኛ alphabet ን እንጠቀማለን። ለፐም እንደዛው ነው። ፐ ፐ PE፣ ፑ PU፣ ፒ PI፣ ፓ PA፣ ፔ PIE፣ ፕ P፣ ፖ PO። ስለዚህ እናንብበው። ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ። ስለዚህ የአማርኛ ፊደላት በእንግሊዝኛ alphabet represent ሲደረጉ ይህን ያየነውን ይመስላል። እስካሁን አብራችሁኝ ስለነበራችሁ ከልብ ነው የማመሰግነው። ቀጣይ ደግሞ በሌሎች መሰረታዊ የ language ወይም ደግሞ የአማርኛ ቃላት ምስረታን ሌሎች ሌሎችንም ነገሮች የምናይ ይሆናል ማለት ነው። በሌሎቹ እስከምንገናኝ ድረስ ሰላም ሁኑልኝ።